አመሰግናለሁኝ ከልብ። ሲመስለኝ ትንሹ እኔ ነኝ። ወደዚያ ያለው በጣም ብዙም ነው። በእድሜም ደግሞ ከፍ የሚል አይነት ነገር ነው የሚታየኝ። ስለ ኢትዮጵያዊነት ለማሰብ ግን ያው ትልቁም ትንሹም ሁሉም ተካቶ ስለሚኖር በአንድ ቤተሰብ ውስጥ የበኩር ልጅ አለ፣ ሕፃን ልጅ አለ፣ አራስ አለ፣ የተረገዘም አለ ወዘተ። ሁሉም በአንድነት ተቀላቅሎ ስለሆነ ቤተሰብ የሚባለው፣ እንደ ሀገር አውድም ስናየው በጣም ትልልቆችም ብትኖሩ ትንንሾችም ብንኖር የሀገርነት ማሳያ ስለሆነ በጎ ነው፣ ያስኬደኛል። ሀገርና ሰው፣ ሀገርና ፖለቲካ፣ ህዝብና የሀገር ፍቅር፣ patriotism ና nationalism የሚባሉ ism ያጠቃቸው ብዙ thought ኦች ይነሳሉ። ቅድም ከገረመኝ ነገር የደበበ ሰይፉን ግጥም ያነበበው ሰውዬ 1967 የወጣ ግጥም 1967 ላይ እንደዛ አይነት thinking ያለው ብዕር ኖሮ ዛሬ ላይ ያለው ብዕር ደግሞ ምን ይመስላል ብለን ስናስበው በሁለት ትውልድ መካከል የአባትና የልጅ ሳይሆን የአያትና የልጅ ልጅ አይነት መስተጋብር በመሃል አንድ ትልቅ የትውልድ ክፍተት በትክክል መፈጠሩን ነው የሚያሳየው። ለዚያ ማሳያ እንዲሆነኝ አንድ ቆንጆ የዜኖች ተረት አለች። አንድ በጣም የተማረ ሰው በጣም አዋቂ ሆኖ ይሄዳል ወደ ዜኑ መምህር፣ የቡድሃ ክፍል ነው። መምህር ሆይ፣ እኔ በጣም አዋቂ ነኝ፣ በጣም ብዙ ትምህርቶችን ተምሬያለሁ። ዩኒቨርሲቲ ውስጥም በጣም በርካታ የትምህርት መስኮችን ነው የማስተምረው። አሁን ግን ስለ ዜን እንድታስተምሩኝ ፈልጌ ነው የመጣሁት ይላቸዋል። ምንም ችግር የለም፣ ሻይ እየጠጣን እናውራ ብለው ሻይ ቦታ ይወስዱትና ቁጭ ይላሉ። ከዚያ አንድ ሻይ ይቀዳሉ። ሁለተኛውን ሻይ መቅዳት ጀመሩ። ሞላ ብርጭቆ። አላቆሙም። ዝም ብለው መቅዳታቸውን ቀጠሉ። ፕሮፌሰሩ የተማረው ሰውዬ እንዴ፣ አረ መምህር እያፈሰሱት እኮ ነው፣ እያባከኑት ነው፣ ምንድን ነው አላዩትም እንዲህ አላቸው። አይ አይቼዋለሁኝ፣ አንተ ማለት ነህ አሉት። ሞልተሃል እኮ ሁሉንም አውቀዋለሁ አልክ። You are full of opinions, suggestions። ሙሉ በሙሉ ብዙ subject ኦችን አስተምራለሁ፣ ብዙ know-how አለኝ ስትል እንዴት ብዬ ነው አሁን ተጨማሪ ነገር ስለ ዜን የምነግርህ? እንድታውቅ ከፈለክ መጀመሪያ ባዶ ሆነህ ና። ሞልቻለሁ ካልክ በኋላ ስለሆነ ጉዳይ ልወቅ ብለህ መነሳት አትችልም የሚል መልስ እና ምሳሌ ሰጡት። እዚህ ውስጥ በጣም ብዙ የሚጠቅም ነገር እናገኛለን። ይህንን ምሳሌ እንያዘውና ሁላችን ጭንቅላት ውስጥ ለማሰብ እንሞክር። ሁለት ምሁራን ሚዲያ ላይ ቀርበው ስለ ሀገር ጉዳይ እንዲወያዩና እንዲመካከሩ ሀሳብ ቀርቦላቸው እድል ተሰጥቷቸው የምታዩት ግን አንዱ ሌላኛውን ለማሸነፍ እንጂ እዛው ሲጨቃጨቁ ነው የምትመለከቷቸው እንጂ ስለ ሀገር ችግር ወይም ስለ society ው ተጨንቀው አይደለም። ማሸነፍ ብቻ፣ ከጎኑ የቀረበውን ሰው ማሸነፉ ብቻ መፍትሄ መስሎት የሚቆም ልህቀትና አስተሳሰብ ነው የተላበስነው። ይሄ እውነት ነው። ግን እድል የማግኘት፣ ወረፋ የማግኘት፣ መድረክ የማግኘት ጉዳይ ሆኖ እንጂ ሁላችንም የምናስተጋባው ተመሳሳይ ነገር አይጠፋንም። መፍትሄ ያጣነውም ለዚህ ነው የሚመስለኝ። ካሴት record ያደረጋችሁበትን ነገር በሙሉ ይናገራል፣ ያስተጋባል። የካሴት ችግሩ imagination የለውም፣ storage ነው። ልክ እኛም ውስጥ ከዚህ አንድ ሰው pick randomly አንስተን እዚህ መድረክ ላይ ቢወጣ ስለ ኢትዮጵያ ተመሳሳይ የሆነ መልስ ይሰጠናል። ኢትዮጵያ ማለት ታላቅ፣ ኢትዮጵያዊነታችን፣ ሀያልነታችን፣ ጉልበታችን፣ እሴታችን ወዘተ የሚለውን በተለያየ ቋንቋ እናወራዋለን። ምክንያቱም ካሴታዊ ጠባይ ውስጡ ያለውን ነገር ፍቆ ሳይሆን ያለውን ነገር ብቻ reflect ስለሚያደርግ፣ እንደዚያ እንደዚህ ነው ፕሮፌሰር ማለት ነው። ስለዚህ ምንድን ነው የሚያስፈልገው ካል መጀመሪያ let's be empty። አእምሯችን ላይ የተከማቸውን ተረታዊነቱን፣ ትውፊታዊነቱን፣ ልማዳዊነቱን ብዙ ነገሮቹ እንዳሉ ሆነው ግን we should have to make some space፣ የሆነች space ክፍት አድርገን ስንሰማ የምንሰማው ለመረዳት መሆኑ እስኪገባን ድረስ ማለት ነው። ብዙ ጊዜ የምንሰማው ወይም የምናደምጠው ለመረዳት ሳይሆን ለማስጨረስ ስለሆነ ይሄንን ልብ ብለን እናስተውለው። የሆነ ሰው እያወራ ከሆነ አውርቶ እስኪጨርስ ነው እንጂ የምንጠብቀው ከዚያ በኋላ ቀጥለን እኮ ምንድነው የሰውየውን ሀሳብ ነው። በደንብ አስተውለነው ከሆነ ምን ማለት ፈልጎ ነው? እያንዳንዷ ኢትዮጵያ ውስጥ አሁን ያለች ችግር critically ለተመለከተው ሰው ለአቅመ ሰውነት የደረሰ አይደለም። ሰው የሚለየው imagination capacity፣ ምናብ፣ ነገውን ዛሬ ላይ ማየት ስለሚችል ነው። የሰው ጀግንነት የሚለካው ነገን ዛሬ መረዳት በመቻሉ ነው። እንስሳ ነገን ዛሬ መረዳት አይችልም። እንስሳ የሚረዳው ከፊት ለፊቱ የተሰጣ እህል ካየ ብቻ ነው። ወይም አውሬም ከሆነ የሚበላ ስጋ ካለ ብቻ ነው። እዛው ፊት ለፊቱ ያለውን ብቻ ነው። ሰው ግን ያልኖረውን ነገ ዛሬ መረዳት ይችላል። ያ ማለት ችግር ከመፈጠሩ በፊት ችግሩ እንደሚፈጠር እርግጠኛ ሆኖ መፍትሄ ማበጀት ማለት ነው። ነገ ጦርነት ይፈጠራል። ጦርነት ከተፈጠረ አደጋ ስለሚሆን ለከነገ ወዳው አስቦ solution ማበጀት መቻል ነው። እንደ ኢትዮጵያዊ ላለ የሶስተኛው ዓለም ሀገር፣ በታሪክ ግን በጣም rich፣ የታሪክ ሀብታም ግን የ methodology colonized ሀገር፣ ምሁራን ወይም አዋቂነት ስንል method colonization የሚባለውን ነገር በደንብ test ያላደረግን፣ ጥናት እንስራ ብለን የሆነ ቡድን ተደራጅቶ ያ ቡድን ጥናት እንዲያጠና ነው የሚቀመጠው። ስለዚህ ጥናት logical ነው፣ rational ነው፣ ስለዚህ ሳይንሳዊ ነው ብለው ስለሚያስቡ ጥናት ውስጥ ይገባሉ። የሚያሳዝነው ግን ጥናት የሰራችሁ ሰዎች የምትረዱት ነው። The method you make the research በራሱ solution ኑን determine ያደርገዋል፣ ያውቀዋል። መጨረሻው ዩ ካናት ሶልቭ። ልክ ምሁር thesis antithesis የሚባለው የ collapse ጉዳይ አለ። ይህንንም ችግር ስናይ ምሁራኖች ለምንድን ነው መፍትሄ ያላመነጩት የሚለውን ነገር የምናገኘው because the problem is methodology። Historiography የለን። የምንተርከው story ነው። Story ና history ን ደባልቆ የመተረክ፣ የ character ግለሰብን እያነሱ እሴትን የማፍረስ ማንነት ያለው ህዝብ ሆነን how could we say that ኢትዮጵያ ሀገር? መንግስትና ህዝብ ሁለት ዓለም ናቸው። ያለ መንግስት የመኖር ጥበብ አለ ህዝብ ካለ። ምክንያቱም ሀገርነት ህዝብነት ውስጥ ስለሆነ ያለው፣ ህዝብነት ደግሞ ባህል ይሰራል። የሚሰራው ባህል የሚወራ አይደለም። በወሬ ሀገር አይሰራም። በ rhetoric ብቻ ማለት ነው። Culture፣ የቅድሙ የአክሱም ጫፍ አቁማዳ culturally እኔና ወንድሞቼ ሁላችን ሁላቸው ብሎ ያስቀመጣት point beautiful ናት። ኢትዮጵያዊ ትግሬ፣ ኢትዮጵያዊ ኦሮሞ፣ ኩናማ፣ ሀዲያ ወዘተ አንድ የሚያደርገን ድህነታችን ነው፣ ረሃባችን ነው። ምክንያቱም ረሃብ ጎሳ የለው፣ ጎጥ የለው፣ መቸገር መሸነፍ ጎጥ የለው፣ አንድ ያደርገናል። ከረሃብና ከችግር ነፃ መውጣት ደግሞ effort ስለሆነ ሁላችንም እኩል effort የማውጣት አቅም አለን። ሰው በቋንቋው ከተፈረጀ ከሰውነት ወጥቷል። ምክንያቱም ሰውነት የሚለካው በማሰብ ከሆነ ቋንቋ ውስጥ እኮ ማሰብ የለም፣ መናገር ነው፣ መኖር ነው። Culture ስለሆነ፣ የ culture reflection ስለሆነ፣ ስለዚህ hard work activity ብለን ለምንወስነው ጉዳይ አሻራ አይደለም። ስለዚህ ወደ ሰውነት ከፍ ስንል የሚኖረን እድገት በምን ይወሰናል? ወይ በጭንቅላት ወይ በደረት ወይ በጡንቻ።
በጡንቻ ስናስብ እንደ እንስሳ እንሆናለን። ያ ማለት emotion based ማንነት ይኖረናል። አክቲቪስትም ከሆን no እንደዚህ አይደለም፣ እንደዚህ ነው፣ እንደዚህ ግፋው በለው አጃግነው አይነት ስሜት ነው የሚኖረን። ምሁርም ከሆንን አዎ ባለፈው ፕሮፌሰር እከሌ የሰሩት research እንደዚህ፣ no, I have the antithesis of that ብሎ መነሳት። ምክንያቱም ለእያንዳንዱ thesis antithesis አለው። ይሄ ደግሞ የ dialectics ውጤት ስለሆነ ምንም የምናደርገው ጉዳይ አይደለም። ሰው ብለን ከተነሳንስ what is meant by ብለን ስለሆነ የምንነሳው ኢትዮጵያ በተለይ ለኢትዮጵያዊ አሁንም ሃይማኖቱ ስላልጠፋ፣ ኢትዮጵያዊ እምነቱ አልጠፋበትም፣ አማኝ ስለሆነ፣ የሚያምነው ፈጣሪ ደግሞ ከሰማያት በላይ ስለሆነ ማለት ነው። ከሰማያት በላይ ላለ ፈጣሪ ኢትዮጵያ እኮ ሰፈር ናት። ከሰማያት በላይ ያለ ፈጣሪ ኢትዮጵያን ጥሎ አይጥላትም ብቻ አይደለም የሚፈልገው፣ just God ከሆነ፣ if we think that God is just God፣ ፍትሐዊ ፈጣሪ ከሆነ ለጓቲማላም ያስባል። ግን እሴት ሰጥቶናል። 12 ወንዝ ሰጥቶናል፣ ሐይቅ ሰጥቶናል። ምናምን ሚሊዮን ቶን አሳ የሚወጣው ግን አሳ ማናገኝበት ሀገር ውስጥ ብንኖርም ብዙ አሻራ አለን። ሀገርን ሀገር የሚያደርገው ሰው ነው። ያ ደግሞ ወደ ሰውነት ስንጠጋ ነው። ወደ ሰውነት ስንጠጋ ሁሌ ከ effort ጋር ላደርግ ከምችለው ነገር ጋር attached እሆናለሁ። ወደ ሰውነት ስጠጋ አቅም ሲያጥረኝ ምሽግ እፈልጋለሁ። ወሳኝና ጠቃሚ ምሽጎች ደግሞ አንደኛ እምነት፣ ሁለተኛ ጎሳ፣ ሶስተኛው ጎጥ ማበጀት፣ የሆነ ጎራ መፍጠር important ናቸው። እኔ የሆነ ችግር ቢደርስብኝ እምነቴን ባነሳ ወይም ደግሞ ባህሌን ቋንቋዬን ብል ብዙ ተከታይ አፈራለሁ። ያ ሁሉ ተከታይ ግን አያውቀው። እንደምን መውሰድ ትችላላችሁ? ጥሩ ዘንጬ ማጠቃለያ መሆን ይችላል። ጥሩ ዘንጬ ለምሳሌ አንዱን ሞባይል ብቀማው ከዛ ሌባ ሌባ ብለው everybody ሌባ ሌባ እያለ ይደበድበዋል። Who is the thief? ማነው ሌባው? ይሄ mentality የለንም ወይ? አሁን ላይ ያለው ችግር ከዚህ የራቀ ነው ወይ? በጣም አመሰግናለሁ። ጥያቄውን እናብላላው። Thank you በጣም።